በአማራ ክልል የተፈጠረውን የሰላም እጦት ችግር ለመቅረፍ የተቋቋመው የሰላም ካውንስል ያቀረበው ጥሪ ገቢራዊ ሆኖ ዘላቂ ሰላም እንዲያመጣ አሚኮ ያነጋገራቸው የደብረ ብርሃን ከተማ ነዋሪዎች ተናግረዋል። ካውንስሉ እያደረገ ያለውን ጥረት በመደገፍ ዘላቂ ሰላም እንዲመጣ የበኩላቸውንም እንደሚወጡ ተናግረዋል። ወንዲፍራ ዘውዴ አስተያየቶቹን አሰባስቧል። አብረን እንከታተል።
አሁን የህዝቡን ስሜት ጫካ ያሉትን ብቻ ሳይሆን የህዝቡን ስሜት መንግስት የተረዳበትና ይህን ችግር ለመፍታት በቁርጠኝነት የተነሳበት መስሎ ነው የሚታየኝ። እኔ ይሄው ተጠናክሮ ቢቀጥል በበኩሌ ለእኔም ደስተኛ ነኝ፣ ለሀገርም፣ ለህዝብም፣ ለሁሉም፣ ለባለስልጣንም፣ ለመንግስትም ይበጃል።
ሰላም ተሌለ የሰው ልጅ መኖር አይችልም። የዱር እንስሳ አራዊቶችም መኖር አይችሉም። የቤት እንስሳዎችም ጭምር ነው ሰላምን የሚነሳቸው። ሰላሙ መምጣቱ መንግስት ሰከን ብሎ አይቶት አሁን ይሄንን የዋረደው መድረክ ለማህበረሰቡም ለሀገርም ለመንግስትም የሚጠቅም ነገር ነው።
አሁንም ያለውን ችግር ከህብረተሰባችን ጋር አንዱን የነኝ ህብረተሰቡ፣ አንዱን የነኝ ከተማ ኗሪው። ስለዚህ አሁን ይህን ተወያይተን ወደ ሰላሙ ብንመጣ፣ ያለውን ችግር በጋራ ብንፈታ፣ ያለው ጉዳይ በትክክለኛ ከጦርነት የሚተርፍ ነገር የለም።
ያው ፖለቲካ አስቸጋሪ ነው። በተለያዩ ምሁራኖች ወይም በተለያየ አመለካከት ባላቸው መንግስት ምናልባት ተጠልፎ ከሆነ ከዛ ዳታ ውጪ ቢሆን እና ህዝቡን በአንድ አርጎ ቢመራ ደስ ይለኛል።
የንብረት መውደም፣ የህይወት ማጣት፣ የአካባቢ ችግር መፍጠር ካልሆነ በስተቀር ሌላ ምንም የሚመጣ ነገር የለም። እኔ የሰላሙ ኮንፈረንስ በጣም አስደሳች ነው። በዚያው ይቀጥል፣ አይዋል አይዘግይ፣ በአስቸኳይ መፍትሄ ይፈጠርበት።
ሰላሙ ወርዶ አገራችንን ልማታችንን የምናለማበት መንገድ ቢመቻች፣ የመጣ የተጣለብንን የኑሮ ውድነት እንዲቀንስ ማድረግ፣ ወደ ስርዓት አልተገባ። አሁን አርሶ አደሩ የሚያዘምርበት ሰዓት ነው። ሰላም ተሌለ አርሶ አደሩ ለቀጣይ ለ2017 የመከር ወቅቶች ሊበላሹብን ይችላሉ። እነዚህ ነገሮች ቆም ብሎ አስቦ ማህበረሰቡም መንግስትም ሁሉም ወገን የጋራ በማድረግ ሰላሙ ቢወርድ የሚል ነገር ነው ያለ።
አሁን የሰላም ጥሪው በጣም ጥሩ ነው። ያቀረብነው የሰላም ጉዳይ ነው። ሰላም እንዴት ይፈታ ነው። ሰላም ያለው መንግስት ጋር ነው። መንግስትን ይህን መፍትሄ መፍጠር ያለበት፣ መንግስት ነው ይህንን ጉዳይ ማስቀረት ያለበት የሚል ብዙሃናችን ጠይቀናል።
የመጨረሻው አስተያየቴ አሁን ሰላሙ ወርዶ እየተጋጩ ያሉት ወንድማማቾች ናቸው፣ እህትና እህት ናቸው። ይሄ ወደ ሰላም መጥቶ ሰላሙ ወርዶ አገራችንን ልማታችንን የምናለማበት መንገድ ቢመቻች።